Awaya a kamal Qafar kak tatursaanimi Oromiya rakaakayaka Adaama fanteynala OBN ummattahanay itrokaka xissinteh tani Qafar caddol nanu kaadu ninni ceelo xaalluk ninni kaadu a program tangalukuy a saaqata saanih yan program kak tatrusaanimi Adaamaka OBN-ki liwanna fanteyna. Taa kinnuku inkih tan Qafar ummatta a program kattaatakay beeri ansaaku kaadu dawduruta program kaadu ninni caddol kak tatrusnaanimi Qafar afata inkih tan Qafaray Itoppiyal tanu baadal tan ummatta akak tatrusu xiqta iyya yan fanteyna kak tatrusnam. ቻናሉን ሊቀይር ነው። ያው ገብታችኋል ብዬ ነው። የሉሲው የአፍ ቋንቋ፣ የአፍ መፍቻ ቋንቋ ነው መልእክቱን እያስተላለፍኩ የነበርኩ። ስለዚህ ሁላችሁን ይወክላችኋል። የሁላችሁ ቋንቋ ነው። ገብታችኋል ብዬ ነው። የእናታችሁ ቋንቋ ነው። እና አዳማ ከሚገኘው ዋናው ስቱዲዮ በቀጥታ ስርጭት በአፋርኛ ፕሮግራም መጀመሩን ለማብሰር ነበር በአፋርኛ እየተናገርኩ ነበር። ያው መጀመሪያ ከኦቢኤኖች በፊት አፋሮቹን እንኳን ለዚህ አበቃችሁ እያልኩ ነው። ለኦቢኤኖች ተሳክቶላቸዋል። ትልቁ ነገር ቪዥነሪ መሪ ወሳኝ ነው። ለኦሮሞ አትሆኑም ሲባል ከኦሮሚያ አልፎ ከአፋር፣ ከኢትዮጵያ፣ ከምስራቅ አፍሪካ ያው እስከ አሜሪካ መድረሳችሁ ራሱ የቪዥን ጉዳይ ነው። ይሄ አስታውሳለሁ። አባዱላ፣ አቶ አባዱላ እያሉ በጋራ የጀመርናቸው የልማት ስራዎች ነበሩ። አፋር ላይ ሌላ ከረዩ ለመፍጠር ተፋሰስ ልማት ላይ፣ ሌሎችም አካባቢዎች ላይ ደግሞ እንደዚሁ ያየናቸው ቦታዎች አሉ። በጋራ ጀምረናል። የመጀመሪያ የተቀናጀ አፋር የተፋሰስ ልማት ፕሮጀክት የጀመርነው ከዚሁ ከከረዩ በወሰድናቸው ልምዶች ናቸው። አንድ ነው። በአለባበስ፣ በቋንቋ፣ በባህሪው ከረዩ ላይ ተግባራዊ የሆነ ፕሮጀክት አፋር ላይ የማይሆንበት ምንም ምክንያት የለም ብለን ወስነን በጋራ የገባንበት ነበር። በኋላ ላይ ግን ያልተጠበቀ አጋጣሚ ተከስቷል። አባዱላ ተነሳ፣ አፋር ተቆጣ። ለምንድን ነው የተቆጣው? አፋርን ሳያማክሩ እንዴት አነሱት ነው። ምክንያቱም የጋራ ነው። እንደ አፋር ፕሬዝደንት ነበር የምንወስደው። እንደ አፋር ፕሬዝደንት ነው። እስከ ያብል እስከ በጋራ ቦረና ላይ ያላሰስነው ቦታ የለም። አባዱላም ሌላም አፋር ነበረ። አንዱ አፋር ሸፈራው ጃርሶ ያልገባንበት ቦረና ላይ ያልገባንበት ኦሮማ የለም። ለ experience share ነው። በኋላ ግን በመሀል ላይ በዲሞክራሲ ተንኮል ይሁን ታምኖበት ይሁን አናቅም። በኋላ ሲነሳ ግን አጠቃላይ ግን እንደ አፋር ግን ቅሬታ፣ በእርግጠኝነት ቅሬታ ነበረ። አሁን በዚህ አጋጣሚ ደግሞ ባለፈው በኦሎምፒክ መድረክ ተገናኝተናል፣ ውይይት መድረክ ላይ። በዚህ አጋጣሚ ይህንን ጀምሮት ለዚህ ዛሬ ማለት ነው ለዚህ OBN ለዚህ ደረጃ መድረሱ ያው መድረሱ ብቻ አይደለም፣ በዚህ መድረክ እንዲገኝ መደረጉ ራሱ ማለት ነው የአሁኑ leadership ራሱ ለዚህ leadership ብዙ ጊዜ አሁን ለተነሱት መሪዎች value መስጠት የውጭ ሀገር ልምድ ነው። የውጭ ነው እና ሌሎች ሀገሮች ነው። እኛ ሀገር ከተነሳ ተነሳ ወይም በህይወት ቢኖርም እንደሞተ ነው የሚቆጠረው። የተሰሩ value ስራዎች፣ valid የሆኑ ስራዎች ብዙ ጊዜ አይወሱም። ስለዚህ ይሄ እንደ ኦሮሚያም እንደ OBN ለሌሎች ልምድ የሚሆን ነገር ነው። በጣም ረክተንበታል። ስለዚህ በዚህ አጋጣሚ ያው አንዳንድ መሪዎች ጥሩ ነገር መስራት የሚያስቡት ወይም መስራት የሚፈልጉት ስልጣን ላይ legitimate power ከያዙ በኋላ ነው። የወንበር ስልጣን ከያዙ በኋላ ነው ብዙ ሰዎች ማለት ነው። አሁን ክቡር ጠቅላይ ሚኒስትራችን መጀመሪያው ነው በዚህ process ውስጥ ስራው contribute መደረጉ። ያው መቼም አሁን ደግሞ ጠቅላይ ሚኒስትር ሲሆን የበለጠ push እንደሚያደርጋቸው አውቃለሁ። በዋናነት ግን ትናንቱ የተሰሩ ስራዎች ትልቅ value ያለው የትናንቱ ስራዎች ናቸው። መሪ እስኪመሆን መጠበቅ የለበትም ሰው። በውስጡ እያለፈ በሂደት የሚሰራቸው ስራዎች ለነገው ትልቅ value ያለውና ይሄ ቅድም አሁን ከካሜራ ጀምሮ ስናያቸው የነበሩ ነገሮች በቦርድ አመራርነት የሚያኮራ ነው እንጂ አሁን በጠቅላይ ሚኒስትርነት ብቻ አሁን ተጋብዞ እዚህ ቢገኝ ያን ያህል value አንሰጠው ነበር፣ ክቡር ጠቅላይ ሚኒስትር እያልን ከማሞገስ ውጭ ማለት ነው። የትናንቱ ስራ ነው ትልቁ ስራ ማለት የትናንቱ ስራ ነው። በአንድ ወቅት አንድ ሼህ ያለውን እዚህ ላይ አጋጣሚ አንስቼ ልሄድ። ትልቅ ሼህ ነበረ። በጣም active የሆነ ታናሽ ወንድም አለው። ብዙዎቹ ምን አሉት? ሼሁን እየገፋ እንዳይሄድ አንተ እኮ በኋላ ነህ ጠብቅ ይሉታል። ሼህ እያለ ብዙ አትጋፋ፣ ትንሽ አይን ውስጥ አትግባ ይሉታል። ጠብቅ እስኩ የሚሞት ይላታል። ያኛው ደግሞ ታናሽየው ደግሞ very active ነው። አይ እኔ እኮ ስጋት ኖሮብኝ ነው አለ። ምንድን ነው አለ። የኔ እድሜ በሱ ህይወት ውስጥ እንዳይሆን ፈርቼ ነው አለ። እሱ እያለ እኔ እንዳልሞት ፈርቼ የራሴን ታሪክ ሰርቼ ልለፍ ብዬ ነው አለ። አጋጣሚ ሆኖ ግን ታላቅየው ቀረ፣ እሱ ሞቷል። እሱ በዛው እድሜ ውስጥ ታላቅየው እያለ የሰራቸው ስራዎች ግን እስካሁን አሉ። ስለዚህ የመጨረሻ መሪ መሆን አይጠበቅም። ሰው ባለበት ደረጃ ሁሉ contribute ማድረግ ካልቻልን አገር መለወጥ ይቻላል። ስለዚህ በዚህ አጋጣሚ OBNኦች ተሳክቶላችኋል። ይሄ ደግሞ ለሌላው ሞዴል የሚሆን ነገር ነው። ቅድም ክቡር ጠቅላይ ሚኒስትራችን አወል ጉድ ፈላ እያለ ነበር። ጉድ አይፈላም፣ በቁጭት እንሄድበታለን። እኛም አሁን ስቱዲዮ ጀምረናል። ስቱዲዮ ግንባታ ላይ ነው ያለነው። በሬዲዮም በቲቪም እንግዲህ ልምዱን አይተናል፣ እንካፈላለን። ከዚሁ እንካፈላለን። የራሳችን ሀብት ስለሆነ የጋራ ነው። ሚዲያ ማለት በአፋር ዳጉ system በጣም value አለው። ዳጉ በጣም system አለው። እያንዳንዱ ሰው detail ዳጉ information ተለዋውጦ ነው ሲገናኝ፣ ከየትም ቦታ ሲገናኝ ማለት። ስለዚህ ለዳጉ ትልቅ value ስላለን ያው OBNም የአፋር ዳጉ አካል አድርገን OBN ደግሞ የአፋር አምባሳደር እናደርገዋለን። OBN አፋር አፋር እንዲሸት እናደርገዋለን። ያው ቅርንጫፉ ለአሜሪካም ደርሷል። ቅርንጫፉን ደግሞ ይዘን እንሄዳለን። ከዚህ ይዘን እንሄዳለን። ስለዚህ በጣም ደስ ብሎናል። ሰው እንግዲህ በጣም ሲደሰት በጣም open ይሆናል ነው የሚባለው። አንድ ሰው በጣም open የሚሆንበት ሰዓቶች አለ ነው የሚባለው። በጣም ሲደሰት፣ ሲሰክር፣ በምስራቅ ኢትዮጵያ እና አፋር፣ ሶማሌ፣ ሀራሪ ቋንቋ ደግሞ በጣም ሲመረቅን፣ ሲሰክር የሚለው ይቀየርና ሲመረቅን ይባላል። ደስተኛ የሆነ፣ ደስተኛ በጣም ሲቆጣ ማለት። ስለዚህ በጣም ስለተደሰት ከልክ ያለፈ ነገር እንዳንሄድ ይዞ ያው አቶ ሽመልስ ደግሞ የኔ አስተርፍልኝ ያለ ነው፣ ምልክት አታስጨርስብኝ ያለ ነው። ስለዚህ በጣም ደስ ብሎናል። Thank you, galatoomaa. Kaddageya.